እንዴት ናችሁ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሁሉ አሪፍ፣ ሁሉ አሪፍ።
ጉዞ እያደረግን ነው። አንድ የሙዚቃ ዝግጅት አለ እያልናቸው ነበር ለተመልካቾቻችን ቅድም። እየሄድን ነው ያለ ነው። ጉዞ እንዴት ነው? ስሜቱ ምን ይመስላል?
ጉዞ ስሜቱ አሪፍ ነው። ያው ሁለተኛችን ነው ዛሬ። ስለዚህ በቃ እየተላመድነው ነው አይደል? ጥሩ ላይ ነን በጣም።
Mood ኡ ደስ ይላል። እዚያ ያለው በጣም አሪፍ mood ነው ያለው።
በጣም ደስ የሚል mood ነው። እኔና መስፍኔ እንደውም በዛው ልንቀር አስበናል።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ቀደም ሲል እንደነገርናችሁ በሁለት መኪና ተከፋፍለን ነው እያስተላለፍንላችሁ ያለነው ይህንን ፕሮግራም። እንደ travel show ነገር ቦታው ላይ የማንነግራችሁ ሚስጥራዊ ቦታ አንድ ካምፕ ነው የተባልነው። እዛ እስከምንደርስ ድረስ ሶፎንያስ ዋሲሁን እንግዲህ ከሱ ጋር ያሉትን አርቲስቶች አላውቃቸውም። እኔ ግን መኪና ውስጥ ያሉት የሞት ምድብ ይመስሉኛል። ትንሽ ከበድ ካሉ አርቲስቶች ጋር ወደዛ እየሄድን ነው። እንግዲህ ያለው የምንሄድበት ዓላማ በጣም ትልቅ ዓላማ፣ አሁን ሀገሪቷ ለሚያስፈልጋት ዓላማ የሚያስፈልጋትን ከያንያን ይዘን ነውና ከነሱ ጋር አንዳንድ ቆይታ አድርጋለሁ። አብራችሁን ቆዩ። ከአንድ ኮሜዲያን ልጀምር እስቲ።
ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ጥሬ በጣም አመሰግናለሁ። ሞቅ አድርገህ እንደምጀምርልኝ እርግጠኛ ነበርኩኝ። አንተ ጋር አንድ ማንሳት የምፈልገው ጥያቄ አለ።
ምን?
ብዙ ጊዜ ከያንያን ያው ከኪነ ጥበብ ተሰጧቸው ባለፈ አንዳንድ ጊዜ ኪነ ጥበብ ባለሙያ ነብይ ነው ይባላል። ነብይ ነው ስል መጪውን ይተነብያል ይባላል አይደል? እንደዚህ አይነት ተሰጥኦዎች አላቸውና ካልተሳሳትኩኝ ኮሮና ከመግባቱ በፊት ስለ ኮሮና ዘፍናል። እስቲ እሷን ቀንጨብ አድርገህ ንገረኝ።
ሳይንስኛው መጥቆ ሲባል ልብስ ይሰጣል፣ የጉንፋን መድኃኒት ጠፍቶት ይራወጣል። ጤነኛው እያለ ከቆሸሸ ቦታ ከጸዳው ከተማ ይመጣል በሽታ። አንዱን ሲጨብጡት አንዱ እያመለጠ ዘመኑም እንደ ሰው ዘንድሮ ቀበጠ ብዬ ዘፍኛለሁ።
በጣም የገረመኝ ደግሞ ፌስቡክ በዓለም ደረጃ ገብቶ ኢትዮጵያ ውስጥ ከመግባቱ ወይ ደግሞ እንደገባ ሰሞኑን ይሄን ያህል ተጽዕኖ ሳይፈጥር ስለ ፌስቡክ አሉታዊ ገጽታም ደግሞ ዘፍናል።
እውነት።
እሷንም አስታውሰኝ እስኪ።
እሱ ደግሞ በጣም ይገርማል። መስፍን በቀለ አሁን አብሮን አለ እዚህ።
እዛኛው መኪና ውስጥ ነው እሱ።
አዎ። አንድ ጊዜ ኤግዚቢሽን ስንሰራ የዛሬ 12 ዓመት፣ 13 ዓመት፣ መስፍን ስንት ዓመት ይሆነዋል ከዚህ ወደ አሜሪካን ከሄደ? 10፣ 12፣ 13። እና ከዛ በፊት እኔና እሱ ኤግዚቢሽን ስንሰራ መስፍን idea ነገረኝ፣ ሀሳቡን ነገረኝ። ሌላም ጊዜ እንደዚህ ብዬ እናገራለሁ፣ ተናግሬያለሁ። መስፍን ምንድን ነው ያለ? ጥሌ፣ ይሄ ፌስቡክ የሚባል ነገር እኮ አሁን መጥቶ ብዙ አይታወቅም እኛ ሀገር።
አንተ ደግሞ ጨራሽ አትጠቀምም ነበር።
እኔ ደግሞ እንኳን መጠቀም ምን እንደሆነ ራሱ ከሱ ነው የምጠይቀው። ከዛ መስፍን በዚህ ጉዳይ እኮ ልጽፈው ፈልጌ ነበር ስለው እንትኖቹን ጠየቀኝ። ታውቃቸዋለህ አጠቃቀሞቹን ስለ አላውቃቸውም ምናምን ስለው chat ማለት እንደዚህ ነው፣ ኦንላይን ማለት ይሄ ነው፣ offline ማለት ይሄ ነው፣
Log out እዚህ ጋር ነች፣ እንደዚህ።
Login ምናምን አለ። እንግዲህ
መስፍን።
የመኪና ቃስም ነው የሚመስለው። እኔ ምንም የማውቀው ነገር የለም ያን። ከዛ በኋላ ግን ስሜቱ ቀድሜ አስበው ስለነበረ ለምን ከሆነች ሴት ጋር ሆኜ ስለ እሷ ለምን አልዘፍንም አልኩና ወዳጅ የላትም ጓደኛ ይቺ የፌስቡክ ሱሰኛ፣ አውቃለሁ አውቃለሁ ይጠቅማል ፌስቡክ ለእውቀት መገብያ ከሆነ በልክ እጅ እጅ እስኪል ድረስ ላዩ ከዋሉ ሱስ መሆኑ አይደሎይ በዚህም በዛም ቢሉ፣ ይኸው እኛ ቤት ውስጥ ላፕቶፕ ከገባ ከሚስት ያለ አይቶኝ ከእሷ ጋር ተጋባ። እኔ ምን አውቃለሁ የፌስቡክን ቋንቋ፣ የሚሰማኝ ብቻ keyboard ኡ ሲንቋቋ ብዬ ዘፈንኩ። አሁን ይኸው ፌስቡክ እግር አውጥቶ ዛሬ አገር እስከ ማፍረስ ደረጃ ድረስ የሚደርስ ጉልበት እንደሚያመጣ ይገባኝ ነበር፣ ይገባኛል። ለምን ሰዎች በብዛት ሊጠቀሙበት የሚችሉ ያን ጊዜ ታዲያ ሰው አልገባውም ነበር።
ሀገር ያለችበት ሁኔታ ይታወቃልና እንደዚህ አይነት ሁኔታ ውስጥ የኪነ ጥበብ ባለሙያ ሊያደርገው ወይም ሊወጣው የሚገባው ኃላፊነት እንዴት ነው የምትገልጸው? አንተስ በዚህ በመሳተፍ የተሰማ ስሜት ምንድን ነው?
በጣም ደስ ብሎኛል፣ ደስተኛ ነኝ። ያለምንም ገፊ አካል በራሴ ፍላጎት ነው የመጣሁት። ሀገሬን ማዳን በምችልበት በተሰጠኝ ነገር ለማዳን ምችለውን ለመስራት ነው የመጣሁት እና በጣም ደስ ብሎኛል። በጣም ደስተኛ ነኝ።
የኔ ህይወት አልፎ የኢትዮጵያ አንድነት ቢጠበቅ ደስታዬ ነው። እኔ ከዚህም በላይ ማድረግ ታሬ እንዳለው እኔና ታሬ ይኸው በኢትዮጵያ ሕዝብ ፊት ነው። እኛ ሄደን እስከ መዋደቅም ደረጃ እንደርሳለን። ምክንያቱም ሀገር ስትኖር ነው። ከሀገር በላይ ምንም ነገር የለም።
ሁለተኛ ዙራችን ነውኝ። ካሁን በፊት ያው እዛ ሁርሶ ሄደን ለሰልጣኞች ፕሮግራማችንን አቅርበናል።
ቀለል አድርገን እንጀምርና ወዴት አካባቢ እየሄድን ይመስልሻል? ገምቺ ብትባይ።
እየሄድኩ ነው፣ ግን የት እንደምሄድ አላውቅም። እኔ ግን ወታደር ስለሆንኩኝ አውቃለሁ። ማለት ብዙ አይነገርም በወታደር የምትሄድበት ቦታ።
እዚህ ፕሮግራም አዘጋጅተናል ተብሎ ሲነገረን በጣም በደስታ ነው የተነሳ ነውና አሁን ደግሞ ደርሰን ያው ፕሮግራማችንን እስከምንሰራ ድረስ ጓጉተናል። በእውነት።
እዛ የወታደር ኪነት ውስጥ ስለነበርኩኝ ወታደር ወደ ግዳጅ ምናምን ሲሄድ እየሄድን እናነቃቃለን። በጣም ደስ ነው የሚለኝ። እኔ በጣም የመጨረሻ ስላደግኩበትም በጣም ደስ ይለኛል። ከዛ መጥቼ በራሴ ከመንግስትም ለውጥ በኋላ በራሴ በምሰራበት ጊዜ መከላከያ ጋር ሂጂ ስባል በጣም ነው ደስ የሚለኝ እና በጣም በፍቅር ነው የምሄደው በእውነት ከልቤ።
አጥንት የሚከስከስ ደሜ መፍሰስላት እቺ ሀገሬን ጭራሽ አይደፍራትም ጠላት።
ዛሬም ኢትዮጵያ የሚሞቱላት ልጆች እንዳሉ ስታይ የኢትዮጵያን ክብር የኢትዮጵያን አንድነት ለማስጠበቅ እነዛ ሁሉ ኑሯቸውን፣ ትዳራቸውን፣ ህይወታቸውን፣ እናት አባቶቻቸውን ጥለው ለሀገር አንድነት ሲሉ ስታያቸው ስሜቱ የሚፈጥረው ነገር ከባድ ነው።
ስለ ፍቅር፣ ስለ ማህበራዊ ጉዳዮች ብዙ ሊባል ይችላል። ስለ ሀገር ግን ማቀንቀን ቀላል አይመስለኝም ስሜቱ። እስቲ ንገረኝ።
እውነት ነው፣ ከባድ ነው። ስለ ፍቅር ለአንድ ግለሰብ ይሆናል ምዘፍ ነው። ሀገር ማለት ግን በጣም የብዙሃን መኖሪያ ነች። ከባድ ነው በጣም እና የሀገር ስሜት እንዲህ በቃል ተነግሮ የሚያልቅም አይደለም፣ የሚገለጽ አይደለም። ከባድ ነው በጣም።
አሁን ያለንበትን ወቅት ግን አንተ አሁን ማለት ሁላችንም የሚያምን ወቅት ላይ ያለው እና እንደ አንድ ከያኒ እንዴት ነው የምትታመመው በዚህ ወቅት አንተ?
ቀን በቀን የሚወጋ እሾህ ታውቃለህ? ቀን በቀን የሚወጋ እሾህ እንደዛ ነው የሚያመኝ። ቀን በቀን ጠዋት ስነሳ ያመኛል፣ ስራመድ ያመኛል፣ ሳስብ ያመኛል፣ ስተኛ ያመኛል። ህመም ላይ ነኝ ያለሁት።
አገሬን በጣም እወዳታለሁ ስልህ እንዴት መሰለ፣ እንደ ድሮ እንደኛ አይደለም። ድሮ እኮ እኔ ያሽ በምርበት ጊዜ የነበረውን የማህበረሰብ አይነት አይተዋል። እንዴት አይነት እያለቀሱ ሂዱ ተመለሱ ተብለው የሆኑ ከሶማሊያ ክልል የመጡ አምስት ልጆች ጓደኞቻችንን ጥለን አንሄድም ብለው እኔ ነኝ ለምኜ መኪናቸው ላይ አስጭኜ ህፃናቶች ናችሁ አትሆኑም ተብሎ ሲመለሱ እኮ እያለቀሱ ማለት ታዲያ እያለቀሱ እኔ ኢትዮጵያዊነት በቃ ያን ጊዜ የተረዳሁት ኢትዮጵያዊነት የሚገርም ነው።
ለምን ተመለሱ እንባላለን?
እኔ እኮ ቀድሜን አይደለ ዘፈኑን ጻፍኩት ያልኩት ያን ጊዜ እኮ ነገሩ ከመፈጠሩ በፊት እኮ እኔ ቀድሜ ነው የጻፍኩት። ለምን ይታየኝ ነበር የማየው ነገር እና ኢትዮጵያዊነት ራሱ ሚስጥር ነው።
ቴዎድሮስ የመቅደላ ስንብታቸው ላይ መነባንቦች አሉ እና ያው ብዙ ጊዜ እጅ አልሰጥም በሚል ነው የሚታወቁ። Finally የጦርነቱ የእንግሊዝ ጦር በጄኔራል ናፔር የሚመራ የእንግሊዝ ጦር እጅዎን ይስጡ ብሎ በሚጠይቅበት ጊዜ በጣም ይሰማቸዋል። እሳቸው እጅ መስጠቱ በጣም ከነከናቸውና በክብር በስልጣኔ ተራቆ እንዲህ ሰማይ ሰማያት ሲነካ ክብር ምን እንደሆነ ገና የማያውቅ እንግሊዝ ደንቆሮ ነው ለካ። እንኳን እንደኔ ያለ ልዑል እግዚአብሔር የመረጠው የሀገር ፍቅርና ደራ ጸጋ ቀብቶ የሰጠው እንደ ዳዊት ከትቢያ አነስቶ ከወርቅ ዙፋን ያስቀመጠው አንድ ንጉሥ ይቅርና ካበሻ ደም መቀዳቱ ደመ ነፍሱ ለምትነግረው ገና ለአንድ ፍሬ ጨቅላ እንኳ እጅ መስጠት ማለት ሞት ነው ይላል።
ሀገራዊ ጥሪ ከተቀበልን ጀምሮ እረፍት የሚባል ነገር የለም። ነፍሱንና ደሙን ሳይሳሳ ለሀገር ለሚከፍለው ሰራዊት አይደለም እንቅልፋትህ እንደዚህ አይነት ስራ መስጠት እንደ መስዋዕትነት ልትቆጥረው አይገባም። የምንቆጥረውም ጉዳይ አይደለም።
በጣም ደስ ነው የሚለኝ። እኔ በጣም የመጨረሻ ስላደግኩበትም በጣም ደስ ይለኛል። ከዛ መጥቼ በራሴ ከመንግስትም ለውጥ በኋላ በራሴ በምሰራበት ጊዜ መከላከያ ጋር ሂጂ ስባል በጣም ነው ደስ የሚለኝ እና በጣም በፍቅር ነው የምሄደው በእውነት ከልቤ።
አንቺ የመጀመሪያሽ ነው ወይስ ባለፈውም ተሳትፈሽ?
ባለፈው አልሄድኩም፣ ስላልነበርኩኝ እዚህ ሀገር አልሄድኩም። ግን በጣም በጓደኞቼ በጣም ኮርቻለሁ። በነገራችን ላይ በጣም የሰራችሁት ስራ በጣም ደስ የሚል ነው። በጣም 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 በእውነት ከልቤ ነው። ልትመሰገኑ ይገባል። ይሄ ነው ኢትዮጵያዊነት። በቃ ማንም ሰው በሚችለው ገባ። እኛ የምንችለው የምናውቀውን ስራ ነው የምንሰራው። የማይቻለውን ከባዱን ነገር ደግሞ ህይወት መስዋዕት እየተከፈለ እንደሆነ እያየን ነው። እና በጣም ለኛ ማለት ሁልጊዜ እኛ ኢትዮጵያ በተለያየ ነገር ያው እንሰራለን። ለሀገርና ለሕዝብ ለሚጠቅም ነገር ሁልጊዜም ቀድመን ነው የምንሰራው ለሕዝብ የሚሰራ ነገር ላይ እና በሁሉም ቦታ አለን ለማለት ነው። ለኢትዮጵያ ሲሆን ደግሞ አቤት ደስ ሲል በጣም በጣም ነው ደስ የሚለውና ደስ ብሎኛል። ከጓደኞች ጋር እኔም አሁን ስለተቀላቀልኳቸው በጣም ደስ ብሎኛል።
ማንም አጥንቱን ደሙን አፍስሶ ባስረከበን ሀገር ቁጭ ብለን እንደ ልባችን የምንሆንበት ጊዜ አይደለም። መማር አለብን። ማስተዋል መቻል አለብን። አገር ምን እንደሆነች ማወቅ መቻል አለብን። ቁጭ ብለን በየቦታው እንዲሆነ እንዲህ ተፈጠረ ከማለት በምንችለው አቅም በምንችለው እኔ ላወራ እችላለሁ። አንዱ ሌላ ነገር ሊያደርግ ይችላል። አንዱ ሊዘፍን ይችላል። በምንችለው አቅም ለሀገራችን ቆመን መደረግ ያለበትን ነገር ማድረግ መቻል አለብን።
አንድ አይነት ልጆች በመሆናቸው ራሱ እየተገረምን እና እኔ እንዳውም ልጄን ነበረ ከፊቴ ማቆመው፣ በቃ ዝም ብዬ በሀሳብ ወይኔ ባብዬ ቢሆንስ እዚህ ጋር አሁን ያለው እያልኩኝ በቃ ለልጆቹ እየነገርኳቸው እንደዛ ነበር ያሳለፍነው። የነበራቸው ስሜት፣ የነበራቸው ቁርጠኝነት፣ የነበራቸው ወኔ ደግሞ ይሄ ነው ብዬ ልነግርህ አልችልም። በጣም ደስ ይል ነበረ። እንግዲህ እኛም በጣም ተደስተን ግን ሰርተን ሳንረካ ነው የተመለስነው። ለምን ይደገማል።
ይደገማል እኮ ምን ጣጣ አለው?
ይሄ ምንም የሚደገም የለም፣ የሚቀር የለም። እነሱ ለእኛ ህይወታቸውን አሳልፈው እየሰጡ እምልህ ውሃ ቢጠማቸው ሳይጠጡ፣ ምግብ ቢርባቸው ሳይበሉ፣ ልብስ መቀየር ቢፈልጉ ሳይቀይሩ የ20 ቀን የ30 ቀን ቆይታ አድርገው ሊሆን ይችላል። እስካሁን ነው የምልህ። እና ያ ሁሉ እያለ እኛ የተወሰነች ሰዓት ሄደን ለነሱ ይችን ነገር አድርገን መምጣት ትልቅ ነገር ነው ብዬ ልቆጥረው አልችልም።
ሀገሬን ኢትዮጵያን እወዳለሁ ስትል ካፌ ዘለለ መሆን አለበት አይደለም። ስለዚህ ሰላማችንን ከፈለግን ሰርቶ መብላት፣ ማማር፣ ልጆችን ማሳደግ አገር ሰላም ስትሆን ነው አይደለም። ለእኛ ሰላም ሲሉ ደግሞ ደማቸውን እያፈሰሱ ላሉ ወታደሮች ጉልበት መሆን መቻል አለብን። በቻልነው አቅም ሂዶ አይዟቸው ማለት ትልቅ ነገር ነው። ስንቅ ማቀበል፣ የሚቸግራቸውን ነገር ምንድን ነው ማለትም ትልቅ ነገር ነው አይደለም። ስለዚህ ይህን ዓላማ ሁሉም ቢሳተፍበት ደስተኛ ነኝ። ውስጥም ደስተኛ ይሆናል።
ይህን ጥሪ ስታቀርቡ ከአርቲስቱ የነበረው ምላሽና የመስራት ፍላጎት ጉጉት እንዴት ትገልጸዋል?
እንግዲህ በጣም የሚገርመው ጥሪ አርቲስቶቹ ናቸው ያቀረቡት። ይሄ ጉዞ ለየት የሚያደርገው የዛይንስ ባንድ አባላት እንደዚሁም ታዋቂ አርቲስቶች ሀገራችን ላይ በተፈጠረው ሁኔታ እኛ ለምንድን ነው የበኩላችንን የማንሰራው? ምንም አንፈልግም፣ ከመንግስትም እርዳታ አንፈልግም፣ በራሳችን ወጪ ሁሉ ነገር ሸፍነን ራሳችንን እንንቀሳቀሳለን ብለው ነው ወደኛ የመጡት። ወደኛ ከመጡ በኋላ እንግዲህ የልምምድ ስራቸውን ሲያደርጉ የነበረው በእኛ ግቢ ውስጥ ነው። በተደጋጋሚ እየተመላለሱ ለረጅም ቀናት ልምምድና ጥናት አድርገው ተዘጋጅተው የመጀመሪያውን ጉዞ አድርገን ያው ባለፈው እንዳያችሁት ነው። ስለዚህ ሁለተኛው ጉዞም በተደረገ ጊዜ እንዳውም እዚህ አካባቢ ለምንድን ነው የምንሰራው? እኛ መሄድ ያለብን ወደ ግንባር ነው። ጦሩ እየተዋጋ ከኋላ ድጋፍ እየሰጠን ሰው ሰራዊቱ ለድል እንዲበቃ እናነሳሳለን የሚል ከፍተኛ መነሳሳት አላቸው። በጣም የሚደነቁ በጣም የሚመሰገኑ ናቸው። እንግዲህ አርቲስቶች ሁል ጊዜ በቁርጥ ቀን ላይ የሚኖራቸው ሚና ይታወቃል ሁል ጊዜ። ስለዚህ እነዚህን ደግሞ ለየት የሚያደርጋቸው በርካታ አርቲስቶች አሉ። ነገር ግን ቀድመው ከፊት በመገኘት እኛ አለን፣ አገር ሲኖር ነው እኛ ሰርተን መኖር መለወጥ የምንችለው፣ ከዛ ውጪ ሰላም ከሌለ ምንም ነገር የለም ብለው ስራዎቻቸውን ትተው ሌሎች የያዟቸውን ፕሮግራሞች ሰርዘው ነው አሁን ከሰራዊታችን ጎን እየተሰለፉ ያሉትና በዚህ አጋጣሚ እጅግ በጣም እናመሰግናለን።
ከህዝቡ ምንድን ነው የሚጠበቀው? በተለይ ደግሞ አሁን ማህበራዊ ድረገጾች እየፈጠሩ ካሉት ሁከቶች አንጻር
በጥሩ የሚጠቀሙበት አሉ፣ እጅግ ደግሞ መጥፎ፣ እንደውም መጥፎ ጎኑ ይበዛል ብዬ ነው የማስበው። ለምን የሀሰት ወሬ እየሰማን ነው ብዙ ነገሮች እየተበላሹ ያሉት። ስለዚህ ጥሩ ነገሮችን ብቻ እንከተል።
አለበለዚያ ደግሞ ጥሩ መልእክት የማያስተላልፉ እንትኖችን follow አለማድረግ ነው፣ አለማየት ነው።
አንድ ነገር ግን ማሰብ ይገባል። በቃ ያለችን አንዲት አገር ነች፣ ኢትዮጵያ ነች ያለችን። እቺ ደግሞ ኢትዮጵያ አደጋ ተጋርጦባታል። ስለዚህ ይህን አደጋ ለማዳን ሁሉም በየመስኩ መሳተፍ አለበት።
ለኢትዮጵያ ምን ትመኝላታለሽ? አሁን ሀገራችን ትንሽ ጥሩ ስሜት ውስጥ አይደለን ሁላችንም አይደለ? ግን ይሄ ሁሉ ነገር የሚያልፍ ነው ብለን እናስባለን። ደግሞም እንደሚሆንም እርግጠኞች ነን። ኢትዮጵያን ምን ትመኝላታለሽ? እስቲ?
ውይ፣ እኔ ለኢትዮጵያ የምመኝላት፣ ወይኔ ሁሉም ሰው በሚችለው ለሀገራችን፣ እኔ ስለ እውነት በነበርኩበትም አገር ያለውን ስሜት፣ የኢትዮጵያዊነት ስሜት እኔ አሜሪካ አገር አይቼዋለሁ እንዴት እንደሚሆኑና እኛም ሀገር ውስጥ ሆነን እንዴት እየሆንን እንዳለን በደረጃው ሁሉ ሰው ለኢትዮጵያ እየሆነ ያለውን ነገር እያየሁት ነው። እና እግዚአብሔር ይሄን መንፈስ ወስዶ ሌላ በቃ የተሻለ በቃ ደስ የሚለን፣ በቃ እኔ ነፍስ እስካወቅኩ ጊዜ ጀምሮ ኢትዮጵያ ውስጥ ጦርነት አለ። በቃ የሚወራው የሆነ ጊዜ ሄደህ ጦርነት አለ፣ የሆነ ጊዜ ጦርነት አለ እና ስለ እውነት ይሄ የሚቀርበት ጊዜ ይናፍቀኛል።
የነበረው ሰላሟ ተመልሶ የነበሩ መሰረተ ልማቶች ቀጥለው አገሪቷ ባስቀመጠችው እቅድና ፕላን ለሕዝቦቿ እፎይታ የሚሰጥ፣ ከትናንት የባርነት ቀንበር ወይም ደግሞ ከችግር ተላቀው ይሄ እላያችን ላይ የተጫነ የኑሮ ውድነት ተራግፎ ህዝቡም እፍ የሚልበት በቃ እና አገሩም ሰላም የሚሆንበት፣ ህዝቦቿም ከባርነትና ከነጻነት መርጠው ነጻነትን አንቀበልም ብለዋል። በቃ ባርነቱን ወደዛ አራግፈን የምንጥልበት የመጨረሻ ዘመን እንዲሆንልን ነው የምመኘው።
መተኪያ የሌላት ሀገር እናት ሀገር በወራሪ ትምክህት ሽብር ቅንጣት ያህል እንዳትደፈር ዘብ ቆማለሁ ለህልውናዋ መከበር። ለምለም ማህፀንሽ ስንቱን ጀግና ፈርቷል፣ ለክብርሽ ሲታገል ለአንድነትሽ ሞቷል። በእኔ ጊዜ ከተነካች ከተደፈረች ይወቅሰኛል የአባቴ አጽም ቃሉ ስለቀረ ብሎ መነሳትን የሚጠይቅበት ጊዜ ላይ ነው።
ኢትዮጵያ ልጆቿን ይዛ በሰላም፣ በጤና፣ በእድገት የምትኖርበት ዘመን እንዲሆን እመኛለሁኝ።
ሰራዊቱን ደገፍን ወይም ከጎን ሆንን ማለት የሆነ ፖለቲካ ደጋፊዎች ነን ማለት አይደለም። ሰራዊቱ ለኢትዮጵያ ለሀገራችን ነው አይደለ ደሙን እያፈሰሰ ያለው። ስለዚህ በማንኛውም ሁኔታና ጊዜ ከሰራዊቱ ጎን እንቁም፣ ብርቱ ሁኑን፣ እናሸንፋለን። ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ለዘላለም ትኑር ብዬ ብዘጋው ነው ደስ
አሜን ብዬ ብቀበል እኔም አመሰግናለሁ።